በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ እግዚአብሔር አምላክ የሚወዳችሁ እናንተም እርሱን እግዚአብሔርን የምትወዱት የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንዲሁም የቅዱሳን ሁሉ ወዳጆች በልዑል እግዚአብሔር ፍጹም ሰላም እንደምንቆያችሁ ምስጋና የባህሪ ገንዘቡ የሆነ ልዑል አምላካችን እግዚአብሔር በቸርነቱና በፍቅሩ ጠብቆን እስከዚህ ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እንዲሁም የመዳናችን ምክንያት የሆነች ወላዲተ አምላክ ንጽሕተ ንጹሐን እናታችን እመቤታችን ቅድስት ድንግል ማርያም በተሰጣ ጸጋ ክብርና ምስጋና ይድረሳት። እንዲሁም ለሌሎችም ቅዱሳን ሁሉ በተሰጣቸው ጸጋ መጠን ክብርና ምስጋና ይድረሳቸው። የተወደዳችሁ የክርስቶስ ቤተሰቦች፣ ይህ ቻናል ጠቃሚ የሆኑና ለተለያዩ ጥያቄዎች መልስ የሚሰጥ ትምህርት የሚተላለፍበት በመሆኑ ይህንን ቻናል subscribe እና like በማድረግ ቤተሰብ እንድትሆኑና እንዲሁም በ comment መስጫ ላይ መማሪያ የሚሆኑ ጠቃሚ ጥያቄዎችንና አስተያየቶችን መጻፍን አትርሱ እያልኩኝ ወደ ዛሬው ትምህርታችን እገባለሁ። እግዚአብሔር ከሁላችንም ጋር ይሁን። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ ዛሬ ስለ ፍልሰታ ለማርያም ማለትም ስለ እመቤታችን ቅድስት ድንግል ማርያም እረፍት፣ ትንሳኤና ዕርገት መጽሐፍ ቅዱስን መሰረት አድርገን እንማራለን። ለቅዱሳን አባቶቻችን፣ ለነቢያት፣ ለሐዋርያት፣ ለሊቃውንተ ቤተ ክርስቲያን የቃሉን ምስጢር የገለጸ አምላካችን እግዚአብሔር ለእኛም የቃሉን ምስጢር ይገልጽልን ዘንድ ቅዱስ ፈቃዱ ይሆንልን። በመጀመሪያ ፍልሰታ ማለት ምን ማለት ነው የሚለውን እንመልከት። ፍልሰታ የሚለው ቃል ፈለሰ ከሚለው የግዕዝ ግስ የተገኘ ቃል ሲሆን ትርጉሙ መለየት፣ ማድረግ፣ ከምድር ከመቃብር ወደ ላይ መውጣት፣ ከአንድ ቦታ ወደ ሌላ ቦታ መዛወር፣ የነበሩበትን ቦታ መልቀቅ፣ መሰደድ፣ መፍለስ ማለት ነው። ፍልሰታ ለማርያም ማለት የእመቤታችን ቅድስት ድንግል ማርያም የስጋዋ ከመቃብር መውጣት፣ መነሳት፣ ከምድር ወደ ላይ ወደ ሰማይ መሄድ፣ መወሰድ፣ ማረግ ማለት ነው። የእመቤታችን ቅድስት ድንግል ማርያም ትንሳኤና ዕርገትን የሚያመለክተው ታሪክ በስንክሳር፣ በተአምረ ማርያም፣ ቅዱስ ዮሐንስ ወንጌላዊ ስለ ድንግል ማርያም ፍልሰት በጻፈው መጽሐፍ፣ ቅዱስ ዮሴፍ ዘአርማትያስ፣ ቅዱስ ዲዮናስዮስ ዘአርዮስፋጎስ እንዲሁም ሌሎችም ቅዱሳን ሊቃውንት በጻፏቸው መጻሕፍት ውስጥ በሰፊው ተጽፎ ይገኛል። የድንግል ማርያምን ትንሳኤና ዕርገትን የሚመለከት ታሪክ በመጽሐፍ ቅዱስ ውስጥ ባሉት ቅዱሳት መጻሕፍት ውስጥ ለምን አልተጻፈም ብለው የሚጠይቁ አሉ። መጽሐፍ ቅዱስ አስራው ወይም ደግሞ ስር መሰረት የሆኑ ቅዱሳት መጻሕፍትን የያዘ ነው። የመጽሐፍ ቅዱስ መኖር ማለት በመጽሐፍ ቅዱስ ውስጥ ባሉት ቅዱሳት መጻሕፍት ውስጥ ያልተተረኩ፣ ያልተነገሩ የእግዚአብሔር ድንቅ ስራን የሚገልጹ መጽሐፍ ቅዱስን መሰረት አድርገው የተጻፉና የመጽሐፍ ቅዱስን እውነት የሚያረጋግጡ ቅዱሳት መጻሕፍት በምድር ላይ የሉም ማለት አይደለም። የሚታወቅ ዘንድ በዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ስንመለከት ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ብሏል። በዚህ ቃል ላይ እንደምንመለከተው ኢየሱስም በዚህ መጽሐፍ ማለትም በዮሐንስ ወንጌል ውስጥ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አድርጓል። እነዚህ ቅዱስ ዮሐንስ በወንጌሉ ያልጻፋቸው የጌታችን የኢየሱስ ክርስቶስ ድንቅ ስራዎች፣ ተአምራት በዮሐንስ ወንጌል ላይ ስላልተጻፉ አልተደረጉም ማለት አይቻልም። በዚሁ በዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይም ቅዱስ ዮሐንስ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ፣ ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸውም ብሏል። በመጽሐፍ ቅዱስ ውስጥ ባሉት ቅዱሳት መጻሕፍት ውስጥ ያልተጻፉ በሌሎች ቅዱሳት መጻሕፍት ውስጥ ግን የተጻፉ ከመጽሐፍ ቅዱስ ቃል ጋር የማይቃረኑ በርካታ የእግዚአብሔር ድንቅ ስራዎች አሉ፣ ወደፊትም ይኖራሉ። ስለ እመቤታችን ቅድስት ድንግል ማርያም ልደት፣ እረፍት፣ ትንሳኤና ዕርገት ታሪኩን ተርኮ የሚናገር መጽሐፍ ራሱን ችሎ ተጽፎ ይገኛል። በመጽሐፍ ቅዱስ ውስጥ በተካተቱት ቅዱሳት መጻሕፍት ዝርዝር ውስጥ ይህ መጽሐፍ አለመካተቱ ወይም ስለ ድንግል ማርያም ልደት፣ እረፍት፣ ትንሳኤና ዕርገት የሚተርክ ታሪክ በእነዚህ መጽሐፍ ቅዱስ ተብለው በአንድ ጥራዝ ውስጥ በተካተቱት ቅዱሳት መጻሕፍት ውስጥ አለመኖሩ ስለ ድንግል ማርያም ልደት፣ እረፍት፣ ትንሳኤና ዕርገት የሚተርኩ ቅዱሳት መጻሕፍት በምድር ላይ የሉም፣ ድርጊቱም አልተፈጸመም ማለትን አያስረዳም። ይህ ሆኖ ሳለ የእመቤታችን ቅድስት ድንግል ማርያምን ትንሣኤና ዕርገትን መቀበል የማይፈልጉ አካላት ቃል በቃል ማርያም ከሞት ተነሳች የሚል ጥቅስን ከመጽሐፍ ቅዱስ አሳዩን ሲሉ ይጠይቃሉ። እንዲህ አይነት ጥያቄ ለሚጠይቁ እኛም እነርሱን ማርያም ሞተች የሚል ጥቅስ ቃል በቃል ከመጽሐፍ ቅዱስ አሳዩን ብለን እንጠይቃቸዋለን። በእርግጠኝነት እነዚህ አካላት ድንግል ማርያም ሞተች የሚል ቃል መጽሐፍ ቅዱስ ላይ ማሳየት ፈጽሞ አይችሉም። የሚሰጡን መልስ ወይ አናውቅም የሚል ነው፣ ወይም ደግሞ ሰው ስለሆነች ሞታለች የሚል ግምታዊ መልስ ነው። ስለዚህም እነዚህ አካላት የኢየሱስ ክርስቶስ እናት ድንግል ማርያም የት ደረሰች፣ መጨረሻ ላይስ ምን ሆነች ተብሎ ቢጠየቁ ምንም አይነት የተረጋገጠ መልስ የላቸውም። በግምታዊ አነጋገር ሰው ስለሆነች ሞታለች ካሉም ለሞቱት ሕይወትን በመስጠት ከሞት የሚያስነሳ ጌታ እናቱን ከሞት አስነሳት የሚለውን ለመቀበልና የእግዚአብሔርን ኃይል ለማመን ለምን ተቸገሩ? ስለዚህ ድንግል ማርያም ከሞት ተነሳች አረገች የሚል ቃል መጽሐፍ ቅዱስ ላይ ቃል በቃል ስላልተጻፈ አልተነሳችም አላረገችም ማለት ነው ከተባለ ሞተች የሚል ቃል መጽሐፍ ቅዱስ ላይ ስላልተጻፈ አልሞተችም ማለት ሊሆን ነው። ታዲያ ስለ ቅድስት ድንግል ማርያም ስለ ሞቷና እንዴት እንደሞተች በመጽሐፍ ቅዱስ ውስጥ ቃልን ፈልጎ ይህንን እውነት ማወቅ ያቃተው ሰው እንዴት አድርጎ የእመቤታችን ቅድስት ድንግል ማርያምን ትንሣኤና ዕርገቷን ሊያምንና ሊያውቅ ይችላል? እነዚህ አካላት የድንግል ማርያምን ትንሣኤና ዕርገትን ለመቃወም እንደ ማስረጃ የሚያቀርቡት ሌላኛው ሐሳብ በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ የሚገኘው ኃይለ ቃል ነው። ቃሉም እንዲህ ይላል፣ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። ይህንን ጠቅሰው ከኢየሱስ ውጪ ሌላ ወደ ሰማይ ያረገ ወደ ሰማይ የወጣ የለም ይላሉ። ይህ ቃል ግን የሚናገረው ከኢየሱስ ክርስቶስ ከአምላካችን ውጪ ወደ ሰማይ ያረገ የለም፣ ድንግል ማርያም ከሞት አልተነሳችም አላረገችም ማለትን አይደለም። ለምሳሌ ስለ ኤልያስ እርገት ብንመለከት በሁለተኛ መጽሐፈ ነገሥት ምዕራፍ 2 ቁጥር 1 ላይ እንዲህም ሆነ እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ ሊያወጣው በወደደ ጊዜ ኤልያስ ከኤልሳ ጋር ከጌልጌላ ተነሳ ይላል። እግዚአብሔር ወደ ሰማይ ሊያወጣው ማለት ሊያሳርገው ማለት መሆኑ ግልጽ ነው። በዚሁ በሁለተኛ መጽሐፈ ነገሥት ምዕራፍ 2 ቁጥር 11 ላይ ደግሞ ሲሄዱም እያዘገሙ ሲጫወቱ እነሆ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው፣ ኤልያስም በአውሎ ነፋስ ወደ ሰማይ ወጣ ይላል። ወደ ሰማይ ወጣ ማለት አረገ ማለት ነው። ስለዚህ ነቢዩ ኤልያስ ወደ ሰማይ ወጥቷል፣ አርጓል። ስለዚህም ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም የሚለው ቃል ይህንን የኤልያስን እርገት ወደ ሰማይ መውጣት የሚቃረንና የሚያስተባብል ቃል አይደለም ማለት ነው። ቅዱሳን መላእክትም ከሰማይ ይወርዳሉ፣ ወደ ሰማይ ይወጣሉ። ኦሪት ዘፍጥረት ምዕራፍ 28 ቁጥር 12 ላይ ስለ ያዕቆብ በተጻፈው ላይ ሕልምም አለመ፣ እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆም የእግዚአብሔር መላእክት ይወጡበት ይወርዱበት ነበር ይላል። መጽሐፈ መሳፍንት ምዕራፍ 13 ቁጥር 20 ላይም ለማኑሄና ለሚስቱ ስለተገለጸው መልአክም ነበልባሉም ከመሰዊያው ላይ ወደ ሰማይ በወጣ ጊዜ የእግዚአብሔርን መልአክ በመሰዊያው ነበልባል ውስጥ አረገ፣ ማኑሄና ሚስቱም ተመለከቱ፣ በምድርም በግንባራቸው ተደፉ ተብሎ ተጽፏል። በዮሐንስ ራእይ ምዕራፍ 18 ቁጥር 1 ላይም ከዚህም በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድር በራች ይላል። ቅዱሳን መላእክት ለተልእኮ ከሰማይ ይወርዳሉ፣ ወደ ሰማይም ይወጣሉ። ይህ ከሆነ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ተብሎ የተነገረበት ምክንያት ምንድን ነው ቢባል ከሰማይ የወረደውም ወደ ሰማይ የወጣውም አንድ አካል አንድ ባህሪ ነው ለማለት ነው። በዚሁ ቃል መሰረት ከሰማይ ዙፋኑ የወረደውና ከእመቤታችን ቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ የእኛን ስጋ የተዋህደው እርሱ ራሱ ነው። ወደ ሰማይ ዙፋኑ የወጣውም ወይም ደግሞ ያረገውም ያው እርሱ ነው ማለት ነው። ቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 4 ከቁጥር 8 እስከ 10 ላይ ስለዚህ ሁኔታ ሲናገር ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው ይላል። እኛን ለማዳን ከሰማይ የወረደውም የእኛን ስጋ ተዋህዶ በስጋ የተገለጠው እርሱ ነው። ወደ ሰማይ የወጣው ያረገውም ያው እርሱ ራሱ ነው። ወደ መቃብር የወረደውም እርሱ ነው። የተነሳውም ያው እርሱ ራሱ ነው ማለት ነው እንጂ እርገተ ኤልያስንና የድንግል ማርያምን ትንሳኤና እርገትን የሚያስተባብል ቃል አይደለም። ሲጀመር እነ ኤልያስ ያረጉት ከሰማይ ወርደው ሳይሆን ከኖሩባት ከዚህ ዓለም ተለይተው ወደ ሰማይ የተወሰዱ ያረጉ ናቸው። ስለዚህ ቅዱሳን ሰዎች በእግዚአብሔር ፈቃድ ከምድር ወደ ሰማይ ያርጋሉ እንጂ ጥንቱን ከሰማይ ወርደው ወደ ሰማይ የወጡ አይደለም። የድንግል ማርያም እርገትም ጥንቱን እርሷ ከሰማይ ወርዳ የተፈጸመ እርገት ሳይሆን እርሷ በዚህ ምድር ሳለች ከምድር በእርሱ ስልጣንና ኃይል ከሞት ተነስታ አድርጋለች። ስለዚህም ከሰማይ ከወረደ በቀር ወደ ሰማይ የወጣ የለም የሚለው ይህ ኃይለ ቃል እርገተ ቅዱሳንን የእመቤታችን የቅድስት ድንግል ማርያምን ትንሣኤና እርገትን የሚቃረን ቃል አይደለም። እግዚአብሔር ለሚወዳቸው በምድር ላሉት ለአገልጋዮቹ ለቅዱሳን ከሚያደርግላቸው ድንቅ ነገሮች መካከል ትንሣኤና እርገት ተጠቃሽ ናቸው። እርሱ የወደዳቸውን ከሞት ያስነሳቸዋል፣ የወደዳቸውንም ወደ ሰማይ ያሳርጋቸዋል። ለዚህ ምስክሩ አንዱ የኤልያስ እርገት ነው። ኤልያስ በእሳት ሰረገላ ወደ ሰማይ ወጥቷል፣ አድርጓል። ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ ኤልያስም በአውሎ ነፋስ ወደ ሰማይ ወጣ ተብሎ ተጽፏል። ስለ ሄኖክም ኦሪት ዘፍጥረት ምዕራፍ 5 ቁጥር 24 ላይ ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና ተብሎ ተጽፏል። ሌሎችም በስም ያልተጠቀሱ ወደ ሰማይ የተወሰዱና የተሰወሩ ቅዱሳን አሉ። በማቴዎስ ወንጌል ምዕራፍ 16 ቁጥር 28 ላይ እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ ተብሎ ተነግሯል። እነዚህ ሳይሞቱ የሚኖሩ ሲሆኑ ክርስቶስ ለሚወዳቸው ይህንን እርገትን እንዲያገኙ የሚያደርግ ሲሆን በስጋ ለሞቱትም ሕይወትን ሰጥቶ ከሞት አስነስቷል። ለምሳሌ አልዓዛር ዳግም የዚህ ዓለም የስጋ ሞት ቢኖርበትም ክርስቶስ ከሞት አስነስቶታል። የዮሐንስ ወንጌል ምዕራፍ 11 ላይ ተጽፎ እንደምንመለከተው በዚሁ በዮሐንስ ወንጌል ምዕራፍ 11 ከቁጥር 25 እስከ 26 ላይ ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝም ቢሞት እንኳን ሕያው ይሆናል፣ ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም ብሏል። ስለዚህ ክርስቶስ ለሚወዳቸው አገልጋዮቹ ትንሣኤን፣ እርገትን እንዲያገኙ ያደርጋል። ክርስቶስ እናቱ ቅድስት ድንግል ማርያምን ከሞት ማስነሳቱና ማሳረጉ የእርሱን በጎ ፈቃድና ድንግል ማርያም በእርሱ ዘንድ ያላትን ታላቅ የሆነ ክብርን ያስረዳል። ይህ የቅድስት ድንግል ማርያም ትንሣኤና እርገት የተፈጸመው በእርሱ በክርስቶስ ስልጣንና ኃይል እንጂ ድንግል ማርያም በራሷ ስልጣንና ኃይል ተነሳች አልተባለም። የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት እመቤታችን ቅድስት ድንግል ማርያም በመጽሐፍ ቅዱስ በሉቃስ ወንጌል በምዕራፍ 1 ከቁጥር 26 ጀምሮ እስከ 55 ድረስ ተጽፎ እንደምንመለከተው ጸጋን የተሞላሽ ናት፣ ከሴቶች መካከል የተባረከች ናት፣ ጌታ እግዚአብሔር ከእርሷ ጋር ነው፣ በእግዚአብሔር ፊት ጸጋን ያገኘች ናት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በድንግልና የወለደች የኢየሱስ ክርስቶስ እናቱ ናት። እርሱ ደግሞ አምላክ ነውና እርሷ ወላዲተ አምላክ ናት። ትውልድ ሁሉ የሚያመሰግናት ናት። እግዚአብሔር ታላቅ ነገርን ያደረገላትና የገለጠባት ናት። ስለዚህ አካሄዳቸውን ከእርሱ ጋር ያደረጉ እነ ሄኖክን እነ ኤልያስን ወደ ራሱ የወሰደና በዮሐንስ ወንጌል ምዕራፍ 5 ቁጥር 21 ላይ አብ ሙታንን እንደሚያነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል እንዳለን ሕይወትን ለሚወዳቸው የሚሰጥ ጌታ እናቱን በትንሣኤና በእርገት ወደ እርሱ መውሰዱ በእርግጥ የተከናወነ ድርጊት እንጂ ተጠራጣሪዎች እንደሚያስቡት ሊሆን የማይችል ጉዳይ አይደለም። የእመቤታችን ቅድስት ድንግል ማርያም እረፍት መቼ ነው ቢባል ጥር 21 ቀን በ49 ዓመተ ምህረት በ64 ዓመቷ አርፋለች። እረፍቷ በሆነበት ዕለት ቅዱሳን ሐዋርያት የእመቤታችንን ሥጋ ለማሳረፍ ወደ ጌቴሴማኒ መካነ መቃብር ይዘው ሲሄዱ አይሁድ በቅናት መንፈስ ተነሳስተው ቀድሞ ልጇን ተነሳ አረገ ብለው አወኩን፣ እንደገናም እርሷን ተነሳች አረገች እያሉ እንዳያውኩን ኑ ተሰብስበን ስጋዋን በእሳት እናቃጥላት ብለው ተማክረው መጥተው በመካከላቸው የሚገኘው ጎበዝ የተባለው ታውፋንያ የተባለ አይሁዳዊ ቀድሞ ሄዶ የእመቤታችንን ስጋ የተሸከሙበትን አልጋ ወደ መሬት ሊጥል በያዘ ጊዜ የእግዚአብሔር መልአክ በእሳት ሰይፍ ሁለት እጁን ስለቆረጣቸው ካልጋው ላይ ተንጠልጥለው ቀሩ። ታውፋንያን በፈጸመው ድርጊት ተጸጽቶ ወደ እመቤታችን ስለተማጸነ በተአምር የተቆረጡ እጆቹ እንደ ቀድሞ ተመልሶለታል። የእግዚአብሔር መልአክም የእመቤታችንን ስጋ ከሐዋርያው ከዮሐንስ ጋር ተድላ ደስታ ወዳለባት ገነት ነጥቆ በመውሰድ በዕፀ ሕይወት ስር አሳርፎታል። ከሐዋርያት መካከል ወንጌላዊ ቅዱስ ዮሐንስ ወደ ሰማይ ተነጥቆ በመሄድ የስጋዋን ወደ ሰማይ መወሰድ መውጣት ተመልክቶ ስለነበረ ቅዱሳን ሐዋርያት ተሰብስበው ስለሆነው ነገር ሲነጋገሩና ስለ እመቤታችን ስጋ ፈጽመው ሲያዝኑ ሲተክዙ ባገኛቸው ጊዜ እርሱም እመቤታችንን እንዳየ ስጋዋም በታላቅ ክብር ማረጉን ነገራቸው። የእመቤታችንን ስጋዋን ለማየት በሱባኤ በመጾም እንለምን ስላላቸው በዚህ ተስማምተው ቀን ለይተው ከነሐሴ 1 ቀን ጀምሮ በጾም በጸሎት 2 ሳምንት ከቆዩ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ የእመቤታችንን ስጋ አምጥቶ ስለሰጣቸው በታላቅ ዝማሬ በውዳሴ በምህላ ወስደው ቀድሞ በተዘጋጀው መካነ ዕረፍት በጌቴሴማኒ ቀብረዋታል። የእመቤታችንን ስጋ አግኝተው በቀበሯት ጊዜ ከ12ቱ አንዱ ቶማስ አልነበረምና ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ እመቤታችን በተቀበረች በሶስተኛው ቀን እንደ ልጇ በሆነ ትንሣኤ ከሞት ተነስታ ስታርግ ያገኛታል። ትንሣኤዋን ሌሎች ሐዋርያት አይተው ለእርሱ የቀረበት ስለመሰለው አዝኖ በመጀመሪያ የልጅሽን ትንሣኤ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረሁ ብሎ ከደመናው ሊወርቅ በቃጣው ጊዜ እመቤታችን ከእርሱ በቀር ሌሎቹ ሐዋርያት ገና ትንሣኤዋን እንዳላዩ ነግራው አጽናንተው ሄዶም ለሐዋርያት የሆነውን ሁሉ እንዲነግራቸው አዛው ምልክት የሆነው ዘንድ ሰበኗን መግነዟን ሰጥተው አረገች። ሐዋርያው ቅዱስ ቶማስም ኢየሩሳሌም በደረሰ ጊዜ የድንግል ማርያምን ጉዳይ ጠይቋቸዋል። እነሱም አግኝተን ቀበርናት ብለውታል። እርሱም ሞት በጥር በነሐሴ መቃብር እንዴት ይሆናል አላቸው። አንተ እንጂ የጌታን ትንሣኤ ተጠራጠርክ፣ አሁንም አታምንምን ብለው በቅዱስ ጴጥሮስ መሪነት ወደ እመቤታችን መካነ መቃብር ይዘውት ሄደው መቃብሩን ቢከፍቱ ስጋውን አጡት። በደነገጡ ጊዜም ቶማስም አታምኑኝም ብዬ እንጂ እመቤታችን ተነስታ አድርጋለች ብሎ የሆነውን ሁሉ ነገራቸው። ለማረጋገጫ ምልክት እንዲሆን የሰጠችውንም ሰበኗን አሳያቸው። ሰበኗን መግነዟን ለበረከት ተከፋፍለውታል። ቅዱሳን ሐዋርያትም ትንሣኤሽን ቶማስ አይቶ እኛ እንዴት ይቀርብናል ብለው በቀጣዩ ዓመት በድጋሚ ከነሐሴ 1 ቀን ጀምረው እስከ 14 ቀን ድረስ ሱባኤ ገብተው ከፈጸሙ በኋላ በነሐሴ 16 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ጸሎታቸውን ተቀብሎ እመቤታችንን መንበር፣ ቅዱስ ጴጥሮስን ንፍቅ ረዳት ካህን፣ ቅዱስ እስጢፋኖስን ገባሬ ሰናይ ዋና ዲያቆን አድርጎ ቀድሶ ሁሉንም ካቆረባቸው በኋላ የእመቤታችንን እርገቷን ለማየት አብቅቷቸዋል። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 131 ቁጥር 8 ላይ አቤቱ ወደ ረፍት ተነስ፣ አንተና የመቅደስ ታቦት ማለትም አቤቱ ፈጣሪ ሆይ ምእመናንን ወደምታሳርፍበት ወደ መንግስተ ሰማያት የመቅደስን ታቦት ማለት ማደሪያህን ድንግል ማርያምን ይዘህ ተነስ ሲል የተናገረው ቃል ፍጻሜውን አግኝቷል። ታቦት የተባለች እመቤታችን ቅድስት ድንግል ማርያም ስትሆን ታቦት ያላትም ማደሪያው ስለሆነች ነው። ቅዱሳን አባቶቻችን ሐዋርያት በጾምና በጸሎት በመትጋት የተፈጸመላቸውን ይህንን ድንቅ የእግዚአብሔርን ስራ በማሰብ በቅድስት ቤተ ክርስቲያናችን በየዓመቱ ከነሐሴ 1 ቀን ጀምሮ እስከ ነሐሴ 16 ቀን ድረስ በመጾም በሱባኤ ዕለቱን ታስበዋለች። ይህ ጾም በቤተ ክርስቲያናችን ከሚታወቁት 7 የአዋጅ አጽዋማት መካከል አንዱ ሲሆን በጾም የሚገኘው በረከት ሁሉ የሚገኝበት በመሆኑ እንደ ቅዱሳን አባቶቻችን በትጋት በመጾም በረከተ ስጋን በረከተ ነፍስን እንድንቀበልበት ያስፈልጋል። ያስተማረን የመከረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የእግዚአብሔር ቸርነት አይለየን። በቀጣይ በሌላ ቪዲዮ እንገናኛለን። እግዚአብሔር ከሁላችንም ጋር ይሁን። አሜን።